አታልቅስ። ይኸውልህ አባቴ እንደዚህ አትሆን እሺ የእኔ ልጅ።
በስተመጨረሻም አላዛር ምን እንዳጋጠመው ምን እንደሆነ ሰሞኑን እንደዚህ ባህሪውን ሙሉ በሙሉ የቀያየረው ነገር እንደዚህ እያለቀሰ እንግዲህ ሁሉንም ነገር ስለ ሄሉም እንዲሁም ደግሞ ስለደረሰበት ነገርም ስላለው ነገር ስለ ሁሉም ነገር ተናግሯል ማለት ነው። እንግዲህ ለሄሉ ብቻ አይደለም ለእኛም ለራሱ ራሱ ለእናቱ ሳይቀር በጣም ባህሪው ተቀያይሮ በጣም ከጥሩነት ወደ መጥፎነት የተቀየረበት ሳምንት ማለት ይቻላል። እና ሄሉ መለመንም ባለባት በቃ በሌለባት ነገር ሁሉ ለምናው በጣም ብዙ ነገሮችን ለማወቅ ሞክራ ነበር። ግን እሱ ጭራሽ እሷን በቃ በጣም ልይሽ ነበር ያላት እና በጣም እንደ ቆሻሻ ነበር ያያት። ምንም ምንም በቃ ቦታም ጊዜም ክብርም ሊሰጣት አልፈለገም እና በአንድ መኪና እንኳን ከአንቺ ጋር መሳፈር አልፈልግም ብሎ በአንድ የደመደመ መጥፎ ቃላት። አንዳንዴ ግን የሰው ልጅ በጣም ማለት የሆነ ሄሉ በጣም ትዕግስተኛ ሴት ነች ብዬ ነው ጥንካሬዋን በጣም የመሰከርኩበት። በቃ ቆሜ ያጨበጨብኩላት በዚህ ሳምንት ማለት ነው ከሚባለው በላይ። እና ያ ሁሉ ንዴቷ፣ ያ ሁሉ ቁጣዋ፣ ያ ሁሉ ቶሎ ቦግ ነበር የምትለውና በአሁኑ ግን አላዛር እንዲህ እየሆነባት እንኳን ምንድን ነው ያጋጠመው ነገር የራሱ ጉዳይ ብዬ ጥየው ከመሄዴ በፊት ብዙ ማወቅ ያሉብኝ ነገሮች አሉ፣ ማስተካከል የምችላቸው ነገሮች ከሆኑ እነሱን ለማስተካከል ልሞክር ብላ እንግዲህ የምትችለውን ያህል ሁሉ ጥራለች ከሚባለው በላይ even ሐዋሳ ድረስ ሁሉ ሄዳለች እና ዓይንሽን ላይሽ አልፈልግም ነው ያላት። እና በስተመጨረሻም እንግዲህ ተናግሬ ነበር አላዛር ዞሮ መምጣቱ እንደማይቀር፣ ይሄ ባህሪው የእሱ እንዳልሆነ፣ የሆነ ያስጨነቀው ነገር እንዳለ አውቃለሁ፣ ግን እየሄደበት ያለው መንገድ ሄሉን እያስከፋ ስለሆነ ማቆም አለበት፣ ሄሉ ከዚህ በላይ መጎዳትም መገፋትም የለባትም ብዬም እኔም ቪዲዮ ሰርቼ ነበርና አላዛር አሁንም የተናገረው ነገር እውነት ለመናገር እኔን አላሳመነኝም። ምንም አይነት ችግር ቢፈጠር፣ ምንም አይነት መከራ ውስጥ ብትሆኑም እንኳን አብሯችሁ ያለ ሰው፣ በዙሪያችሁ ያለ ሰው ልርዳ ፈቃደኛ ነኝ፣ ምንድን ያጋጠመ፣ ምንድን የሆንከው ብሎ ሲጠይቃችሁ ምንድን ነው ፊቴን አይታችሁ ሁኔታዬን አይታችሁ አትረዱም ወይ፣ ለምን ትጠይቁኛላችሁ ብሎ በዚህ ልክ ማመናጨቅ፣ መስደብ፣ ካሜራማን አልቀረው፣ ለተመልካች አልቀረው፣ ለሄሉ አልቀረው፣ በጣም የሚያስጠላ ቃል ነበር ሲናገር የነበረውና አሁንም የተናገረው ነገር ምንድን ነው ካላችሁ ሲጀመርም ሄሉንም ራሱ እናትየዋ ይቅርታ ካልጠየቅ ወደዚህ ቤት እንዳትመለስ ብለዋለች። እና ስለ ሄሉም ስለ አላዛርም ማውራት እፈልጋለሁ ብዙ ነገሮችን ማለት ነው። እና ሰው እንደፈለገ የሆነ እንደፈለገ እስከ ጥግ ድረስ ተናግሮን ከዛ የሆነ ሰዓት ላይ ይቅርታ ሲጠይቀን እኛ መቀበል አለብን ብዬ አላስብም። እውነት ለመናገር ይቅር ለእግዚአብሔር ችግር የለውም። የሰው ልጅ ምንም ቢሆን ሁሌም ደካማ ጠንካራ ጎን የለውም። የሆነ ደካማ ጎን ሊኖረው ይችላል። ሁሌ ትክክል ሊሆን አይችልም። አንዴ ሊያጠፋ ይችላል። ግን አላዛር ሄሉን የተናገረበት መንገድ እኔ እንጃ በጣም ነው እኔ ራሴ እስከ የሆነ በጣም የሆነ በጣም እስክጎዳ እስክሰበር ድረስ ማለት ነው። ሄሉ ጠንካራ ሴት ባትሆን ኖሮ የኔ ቶሎ የምትከፋ፣ ቶሎ የምታዝን፣ ቶሎ በቃ ውሳኔ ሰው ብትሆን ኖሮ እስካሁን በጣም በቃ ህይወቷ ራሱ አደጋ ላይ ነበር። እና የተናገራቸው ንግግሮች ለሰው ልጅ የማይገባ ቃል ነው እና አላዛር አሁን ራሱ ፈቃደኛ አይደለም። እስኪ አሁን ምንድነው ያጋጠመውን ችግር ሄሉ ላይ እንደዚህ ሊጮህባት እንዳትጠጊኝ፣ ቡዳ እንደበላው ሰው እንዳትጠጊኝ፣ እንደዚህ እንዳትኝ እያላት የነበረው ነገር ምንድን ነው ምክንያቱ ተብሎ እንግዲህ ሲጠየቅ እናቱ የግድ መምጣት አለብህ ብለው እንግዲህ ከእናትየዋ ጋር ተገናኝቷል። እናቱ ቤት ሄዷል እና ያለውን ችግር እንግዲህ የቤተሰብ ችግር እንዳለባቸው ከባድ ጭንቀት ላይ እንደሆኑ ነው የተናገረው። እናትየዋም ይሄ ነገር እኮ እኔንም ሳያስጨንቀኝ ቀርቶ አይደለም፣ አንተንም ሊያስጨንቅ ይችላል። ግን በዚህ ልክ አንተ ሰው አጠገብ ላሉ ሰዎች ሁሉ ሳትመች፣ አጠገብ ላሉ ሰዎች ሁሉ መጥፎ እየሆንክ በጣም እንደዚህ በቃ የተጋነነ ነገር ታደርጋለህ ብዬ አስቤ አላውቅም ነበር። ሁሉን ነገር ለእኔ ተውልኝ፣ አንተ ማሰብ መጨነቅ የለብህም ልጄ፣ ያደረከው ነገር በሙሉ ትክክል አይደለም። ስለዚህ ሄሉን ይቅርታ መጠየቅ አለብህ ስትለው አስከፍቻታለሁ እንዴ ይህን ያህል ምናምን ነው ያለው እና እሱ ራሱ ገና ወደ ራሱ አልተመለሰም። አሁን ራሱ በዚህ ሁኔታው ሆኖ ሂዶ ሄሉን ባያናግራት ባያውራት ምናምን እኔ ደስ ይለኛል እውነት ለመናገር ማለት ነው። ምክንያቱም በዚህ ስሜቱ እንዴ የሰው ልጅ እኮ ነው። ለምንድነው ስሜቱን የማይቆጣጠረው? እንደውም አንድ ሰው እኮ በሆነ ነገር ተናዶ ጭስስ ብሎ መጦ በቃ የሆነ አገር ካላጋየው ካላቃጠልኩ የሚል ሰው የሚወደውን ሰው ሲያይ ይረጋጋል። ገባችሁ? የሚያከብረውን ሰው ሲያይ ይረጋጋል። ለእሱ የሚያስብለትን ሰው ከፊት ለፊቱ ሲያይ በቃ ያ ሁሉ እሳት የሆነው ነገር ወደ ውሃነት ይቀየራል። እኔ እስከማውቀው ድረስ ማለት ነው። ግን ሄሉን ይወዳታል፣ ያከብራታል፣ ቦታ አለው ለእሷ። ግን ደግሞ እሱ በተጨነቀ በተቸገረ ጊዜ ለምን ሳልነግርሽ አታውቂም ብሎ ታንቄ ካልሞትኩኝ ያለበት መንገድ በጣም ደስ የማይልና ጥሩ ያልሆነ ነገር ነው እውነት ለመናገር ማለት ነው። እና በጣም የሚያሳዝን ነገር ነው ያደረገባት በሄሉ ላይ። አሁን ላይ ተረጋጋ። ሲጀመር ለራሱ ራሱ አሁን ጊዜ እየሰጠ አይደለም። በዚህ ልክ ሄዶ እንደውም የበለጠ ሄሉን ያስከፋታል፣ ያስቀይማታል ብዬ ነው የማስበው። ምንም አንድ ደህና ነገር የሚያወራው ነገር ይኖራል ብዬ አላስብም። ለምን እንደሆነ ታውቃላችሁ? ገና ስሜቱ ራሱ አልተረጋጋም። ገና ምንም ነገር ማለት ነው። ገና ራሱን ራሱ ቆም ብሎ እያዳመጠ እየሰማ አይደለም። ዝም ብሎ ነው እያለቀሰ ያለው። የሆነ ችግር፣ ሁሉም ችግር አለበት እኮ፣ ሁሉም ሰው የራሱ ችግር አለበት በየቤቱ፣ በየጓዳው፣ በየውስጡ የደበቀው ያስቀመጠው ነገር። ግን በዚህ ልክ ምንም አይነት ነገርም ቢሆን ለአንድ ቀን እሺ፣ ለ2 ቀን እሺ፣ 3 ቀን ሙሉ ቤት እንደ ውሻ አርጋ አስወጥታ አባራሃት። እች ልጅ ምን ይሰማታል ብለህ እንኳን ትንሽ ቆም ብለህ ለእሷ አለማሰብ በጣም በጣም የሚያስከፋ፣ በጣም ቅር ያስባለኝ፣ በጣም የተናደድኩብህ፣ በጣም ያዘንኩብህ ሳምንታት ነውና ለማንኛውም የሰው ልጅ እንግዲህ ፍጹም አይደለም፣ ሊሳሳት ይችላል፣ የሆነ ነገር ሊያጠፋ ይችላል፣ የሆነ ነገር ሊናገር ይችላል ባለማወቅ። ግን ይህንን ነገር አይደለም ሄሉ ላይ ተመልካች ላይ መድገም የለብም። ለራስ ለራስ ራሱ ይህንን ነገር መድገም አለብህ ብዬ አላስብም። እናትየዋ በጣም ጥሩ መልእክት ነው የነገረችው። እንደውም ሐዋሳ ነው ያለችው፣ አጋጣሚ ጥሩ ነው። ሄሉም ሄዳ ይቅርታ መጠየቅ አለብህ፣ ሙሉ በሙሉ አጥፍተሃል ብለዋለች። እና በጣም አሳዘነኝ ደግሞ ሲያለቅስ ማለት ነው። ጭንቀት አልችልም እኔ ይጨንቀኛል፣ ያፍነኛል ብዙ ነገር እያለ ነበር። እና አንተ አዎ ችግሮች ሊኖሩብህ ይችላሉ፣ ግን አንተ ከችግሮች በላይ ነው መሆን ያለብህ እንጂ ከችግሮች በታች ሆነህ አንተ ችግሮች እንደፈለጉ እንዲያደርጉ እንዲያሰቃዩ መፍቀድ የለብህም። ሁላችንም የየራሳችን ችግር አለ እንደምታዩት እንደምታውቁትና መረጋጋት አለብህ ብዬ ነው የማስበው። ደግሞ በዙሪያ ሰዎች ያሉ ሰዎችን ማስቀየም ማስከፋት የለብም። እንርዳህ እናግዝ የሚሉትን ሰዎች ፈቃደኛ ሆነ እሺ ነው ማለት ያለብህ እንጂ በዚህ ልክ መግፋት፣ ማንቋሸሽ፣ መስደብ ይሄ ትክክል ያልሆነ ነገር ነው። ለማንኛውም እንግዲህ ከሄሉ ጋር ባትለያዩ፣ አንተም መልካም ሰው ነበርክ፣ ጥሩ ነገሮችን አሳልፋችኋል፣ ጥሩ ነገሮችን አይተንባናልና ለዛ ነው ያከበርን የወደድን ቦታ የሰጠን። ሄሉም እንደዛውና ሄሉም ያው ይቅርታ ታደርግለታለች ብዬ አስባለሁ። ዋናው ነገር አንተ ወደ ራስ መመለስ ነው። ድጋሚ ግን ይህንን ነገር እንኳን ሄሉ ላይ ሌላም ሰው ላይ እንድትደግመውም እንድታደርገውም ምንም ነገር እንድትበሳጭ ኮስተር እንድትልባትም አንፈልግም። ካልሆነ ካሁኑ ማትሆን የማትፈልግ የማትቀጥል ከሆነ ብቸኝነቷ ይሻላታል። ብቸኝነት አንዳንዴ ጌጥ ነው። ከማይሆኑ ሰዎች ጋር ሆነን ጨጓራችን ጊዜያችን ከምናቃጥል ብቸኝነት ጥሩ ነው ብዬ ነው የማስበውና ደስ የምትል ምርጥዬ እናት ነው ያለችው። በእውነት አባ እያለች በቃ እያባበለች ስታቅፈው ስትስመው ሳይ መታደል ነው ብዬ ነው የማስበው። እና ወጣት እናት ነው ያለችው። በጣም አስተዋይ ነች፣ matured የሆነች እናት ነች። እና ሄሉ ደግሞ ትወዳታለች፣ ወዳታለሁ፣ ታሳዝነኛለች ስላለች በጣም ነው ደስ ያለኝ። የምሬ ነው። የጓደኛችሁ እናት ቤተሰብ መወደድ ማለት በጣም ትልቅ ነገር ነው፣ በተለይ ለሴት ልጅ። እና ለነገሩ ሄሉ ምንም የማይወጣላት ጠንካራ ጀግና ሴት ነች እና ብትወደድም ብትከበርም ምንም የሚያንሳት ሴት አይደለችም። እና ብቻ በቅርቡ እንግዲህ በደንብ ከሄሉ ከአላዛር እናት ጋርም ተዋውቀው ተግባብተው ጥሩ ነገሮችን ይዘው በሐዋሳ የነበራቸው ቆይታ አብቅቶ ወደ አዲስ አበባ እንደሚመለሱ በፍቅር በሰላም እንጠብቃለን። እኔም መለያየታቸውን አልፈልግም እውነት ለመናገር ግን አላዛር ሲያደርግ የነበረው ነገር በጣም ስላበሳጨኝ የራሱ ጉዳይ ጥርግ ይበላ በቃ ተይው ሄሉዬ፣ ወደ ራሱ ሲመለስ ይመጣል። ግን ያኔ ደግሞ አልኩት ሊረፍድ ይችላል። አንዳንዴ ይውላችሁ ማርፈድ በጣም በከባዱ በቃ በህይወታችሁ ውስጥ ዋጋ ያስከፍላችኋል። እና ሄሉን እንደፈለግ እሷ በራሷ በብዙ ነገሮች የተጎዳች በብዙ ችግሮች ውስጥ እያለፈች ያለች ሴት ነች እና ይሄ አይገባትም። መጥፎ ንግግር ይውላችሁ መቼም ከአእምሯችሁ ላይ አይጠፋም። ምላስ ምላስ ምንም ብረትም አይደለም፣ ስልም አይደለችም፣ ቢላዋም አይደለም፣ ምንም አይደለም። ግን የምታወጣት ቃል፣ የምትተፋት ቃል፣ የምትናገራት ነገር የሰውን ልጅ እስከ አጥንት ድረስ የሚሰብር የሚወጋ ቃል ሊሆን ይችላል እና ለምንናገራቸው ለእያንዳንዶች ቃላቶቻችን ጥንቃቄ እናድርግ። አንዴ ከመናገራችን በፊት ሁለቴ እናስብላለሁ። አብራችሁ ስለነበራችሁ አመሰግናለሁ። ልቤን በጣም ድክም እያለኝ ነው የማወራው፣ በእውነት ነው የምላችሁ። እና አላዛር አይዞ፣ ተረጋጋ፣ ወደ ራስህ ተመለስ። ሄሉዬም ጠንካራ ጀግና ሴት ነሽ፣ ፈጣሪ የልብሽን መሻት ይሙላልሽ ነው የምለው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቻው ቻው።